ሰላም ሰላም የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬ በአንዳንድ ሀሳቦች ዙሪያ ላውራችሁ ለእናንተ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ በጌታ ፍቅር አሳስባለሁ። የዚህ የ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ በመሆን በዚህ ላይ የሚለቀቁት መንፈሳዊ ትምህርቶችን እንድትከታተሉ በጌታ ፍቅር ጋብዛለሁ። ዛሬ ወደ እናንተ ይዤ የመጣሁትና የምናወራበት ሀሳብ ምንድን ነው? የሰሞኑን የእስራኤልና የኢራን ጦርነት መንፈሳዊ ትርጉም አለው ወይ? ካለውስ መንፈሳዊ ትርጉሙ ምንድን ነው? እና በተጨማሪ ደግሞ ተናገር እውነቱን የሚል የፌስቡክ page ላይ ተለጥፎ ያገኘሁትን አንድ ጽሁፍ ነው። እሱን አሳያችሁና በዛ ጽሁፍ ነው ማብራሪያዬን የምጀምረው ማለት ነው። ያው እንግዲህ የተናገር እውነቱን ministry ባለቤት የወንጌላዊ ኤርሚያስ እንደሆነ አውቃለሁ። እንግዲህ ስለምወደው ነው የምከተለው። ፌስቡክም ላይ በቲክቶክም ላይ ብዙ ወንጌሎችን ሲሰራ የማውቀው ወንድም ነው። በጣም ብዙ ኦርቶዶክሳውያኖችን እየተሟገተ ወደ ጌታ ሲያመጣ አውቀዋለሁ። ነገር ግን ዛሬ ለጥፎት ያየሁት ነገር ትንሽ ስለከበደኝ ነው፣ ወንጌላዊ ከሆነ ሰው የማይጠበቅ ጽሁፍ ስለሆነ ማለት ነው። ምክንያቱም የእግዚአብሔርን ሚስጥር የተረዳ ሰው ያንን ጽሁፍ ፈጽሞ ሊለጥፍ አይችልም። እሱን ጽሁፍ ላሳያችሁና እሱን ጽሁፍ ተመልክተን ወደ ማብራሪያ ይገባለሁ ማለት ነው። እንግዲህ በጽሁፉ ላይ በዋናነት ምንድነው የሚለው? የኔ ዘመን አይሁዳዊ ኔታንያሁ ነው የሚለው። የኔ ዘመን አይሁዳዊ ኔታንያሁ ብሎ በቅንፍ መርዶኪዮስ እና የሱሳው ሃማ ብሎ እንግዲህ ኔታንያሁን እንደ መርዶኪዮስ ቆጥሮት እንግዲህ ሃማንና ሌሎቹን ደግሞ እስራኤልን የሚዋጉትን ሰዎች ነው የሚወክሉት ብዬ ነው የማስበው። እሱ የጻፈው እንደዛ ነው፣ ሐሳቡን ወደታች ሳነበው ማለት ነው። እንግዲህ እስራኤልን የሚዋጉ ሁሉ ሊያሸንፏት እንደማይችሉ በመጽሐፍ ቅዱስም የተጻፈውን እውነት ነው አንስቶ ጠቅሶ የተመለከትኩትና የጠቀሰውን ጥቅስ እንመልከተው። አስቴር መጽሐፍ 6 ከቁጥር 13 ላይ ያለው ነው። አንዱን ላንብበው። ሃማም ለሚስቱ ለዞሳራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹና ሚስቱ ዞሳራም በፊቱ በመውደቅ የጀመርክለት መርዶኪዎስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈውም አሉት። በሁለተኛ ደግሞ የተጠቀሰው ኢሳይያስ መጽሐፍ ምዕራፍ 49 ከቁጥር 25 ላይ ያለው ቃል ነው። በሁለተኛ ደረጃ ላይ የተጠቀሰው ኢሳይያስ 49 ቁጥር 25 አነበዋለሁ። እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችም ብዝበዛ ያመልጣል። ከአንቺ ጋር የሚጣሉ እጣላቸዋለሁ፣ ልጆችሽንም አድናለሁ፣ አስጨናቂዎችሽንም ስጋቸውን አስበላቸዋለሁ ይላል እና ከአንቺ ጋር የሚጣሉትንም እጣላቸዋለሁ የሚል ቃል አለ። እንግዲህ አሁን ያለችው እስራኤል በእውነት እቺ በመጽሐፍ ቅዱስ ላይ ሰፍራ እቺ በመጽሐፍ ቅዱስ ላይ የሚነገርላት አይነት እስራኤል ነች ወይ የሚል ነው ዋናው መልእክቴ። እውነት ነው፣ እስራኤል ራሷ ነች። አሁን ያለችው ኢየሩሳሌም ነች። በዚህ መጽሐፍ አስቀድሞ በትንቢት መጽሐፎች ላይ ይህ ቃል የተጻፈላት። ነገር ግን ያኔ የነበረችው እስራኤልና አሁን ያለችው እስራኤል ለእግዚአብሔር አንድ አይነት ናቸው ወይስ ይለያያሉ? ያኔ የነበረችው እስራኤል በአሕዛብ መካከል በኮሮና የተመረጠች፣ እግዚአብሔር አስቀድሞ ልጅ አድርጎ የመረጣት፣ በአሕዛብ መካከል የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን እንዲሆኑ እግዚአብሔር የመረጣቸው እስራኤላውያኖች ናቸው። ያኔ የነበረችው እስራኤል መጽሐፍ ቅዱስ ሲናገር እስራኤል ሆይ ስማ እግዚአብሔር አምላክ አንድ እግዚአብሔር ነው ተብሎ የተጻፈላት እስራኤል ነው። ሲጠራ እንኳን እግዚአብሔር የእስራኤል አምላክ እግዚአብሔር ስሙ ይባረክ እየተባለ ነው የሚጠራው። እውነት የአሁኗ እስራኤል የእግዚአብሔር ስም የሚጠራባት እስራኤል ነች ወይ? የአሁኗ እስራኤል በእውነት በእግዚአብሔር ታምናለች ወይ? በእግዚአብሔር ታምናለች ወይ? የአሁኗ እስራኤል በእውነት ከእግዚአብሔር ጋር ኪዳን ያላት እስራኤል ነች ወይ ነው ዋናው ጥያቄ። በመጽሐፍ ቅዱሳችን አሁን ያለችው እስራኤል ከአህዛብ ፈጽሞ እንደማትለይ ነው የሚነግረን መጽሐፍ ቅዱስ። አሁን ያለችው እስራኤል ከእስራኤል ውጪ ካሉት ህዝቦች ፈጽሞ የምትለይ አይደለችም። ፈጽሞ የምትለይ አይደለችም። ይልቁንም ከሌሎቹ ከአህዛብ ከእግዚአብሔር ጋር ጠላት እንደሆነች መጽሐፍ ቅዱስ ይናገራል። በዚህ ዘመን ማለት ነው። መጽሐፍ ቅዱስ ነው የሚናገረው። እኛን አስቀድሞ ጠላቶች ነበራችሁ ካለን በኋላ አሁን ግን በክርስቶስ ኢየሱስ ደም ሆናችሁ ቀርባችኋል ብሎናል አይደለ? አሁን እስራኤልን በወንጌል አማካኝነት የእግዚአብሔር ጠላት እንደሆነች መጽሐፍ ቅዱስ አስቀምጧታል። ጠላት ነች፣ የእግዚአብሔር ጠላት ነች አሁን ያለችው ኢየሩሳሌም። ፈጽሞ እግዚአብሔርን አታምንም፣ ፈጽሞ እግዚአብሔርን አታውቅም። አሁን ያለችው እስራኤል፣ አሁን ያለችው እስራኤል። ስለዚህ ይህ ጥቅስ የሚጠቀስላት እስራኤል አይደለችም። ይህ ጥቅስ የሚጠቀስላት የአብርሃም ዘር አይደለችም አሁን ያለችው እስራኤል። ምክንያቱም እስራኤል ዘመን ነበራት፣ የተመረጠችበት ብልጫ የነበራቸው ዘመን ነበር። ሮሜ መጽሐፍ ምዕራፍ 3 ቁጥር 1 ላይ ሄዳችሁ ማንበብ ትችላላችሁ። ሮሜ መጽሐፍ ምዕራፍ 9 ከቁጥር 3 እስከ 6 ድረስ ደግሞ ሰባት ብልጫዎችን ታገኛላችሁ። እስራኤል ከአህዛብ የምትበልጥባቸው ብልጫዎች፣ እስራኤል ከአህዛብ የምትለይባቸው ዋና ዋና ምክንያቶች እዛ ጋር አሉ። እንደውም የአይሁዳዊነት ብልጫው ምንድን ነው ብሎ ነው ሮሜ 3 ላይ የሚጀምረው ከአንድ ጀምሮ። የመገረዝስ ጥቅሙ ምንድን ነው ካለ በኋላ ብዙ ነው ነው ያለው ጳውሎስ። በጣም ብዙ ልዩነት ነበረ። በጣም ብዙ በእስራኤልና በአሕዛብ መካከል ልዩነት ነበረ። እስራኤል ፈጽሞ እስራኤል የምትጣላው ሕዝብ እግዚአብሔር የሚጣላበት፣ እስራኤልን የሚወጋ የሚወጋበት፣ እስራኤልን የሚያጠፋ ከምድረ ገጽ ተደምስሶ የሚጠፋበት ዘመን ነበር። ለዚህ ደግሞ ምሳሌ እንደሆናችሁ አንደኛ ሳሙኤል መጽሐፍ ምዕራፍ 15 ላይ ሄዳችሁ ማንበብ ትችላላችሁ። ሳኦልን እግዚአብሔር ምንድን ያለው? አማሌቅ እስራኤል ከግብጽ በወጣ ጊዜ በመንገድ ተገዳድሮኛልና ከምድረ ገጽ መታሰቢያውን ደምስሰህ አጥፋ ብሎ ለእስራኤል ያለውን ውግንና ለእስራኤል ያለውን መውደድ ገልጿል እና ለሌሎች አህዛብ ደግሞ ያለውን ጥላቻውን ገልጿል። እግዚአብሔር እስራኤልን ይወዳል። ከእስራኤል ጋር የሚጣሉ ይደቃሉ፣ ከእስራኤል ጋር የሚጣሉ ይጠፋሉ፣ በፊት ማለት ነው። ነገር ግን አሁን ያለችው እስራኤል ግን መሲኋን ጌታዋን ኢየሱስ ክርስቶስን ነፃ አውጪዋን አዳኟን በመስቀሏ ምክንያት በእምቢተኝነቷ ምክንያት ጠፍታለች፣ ጠፍታለች ከእግዚአብሔር ፊት። አሁን ሉቃስ ወንጌል መጽሐፍ ምዕራፍ 13 ቁጥር 9 ላይ ያለውን ቃል አነበዋለሁ። ሉቃስ ወንጌል 13 ቁጥር 9 በምን ምክንያት እስራኤል እንደተተወች መቼ እንደተተወች እንመለከተዋለን። እንደዚህ ይላል። ይህንን ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስከኮተኩትላት ፋንድያም እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደና፣ ያለዚያ ግን ትቆርጣታለህ የሚል ስለ እስራኤል እስራኤልን የሚመለከት ስለ እስራኤል የሚናገር የመጽሐፍ ቅዱስ ጥቅስ ነው። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው ብሎ ነው የሚጀምረው። እስራኤል እንደሆነች ለማረጋገጫ እንዲሆናችሁ ደግሞ ኢሳይያስ መጽሐፍ ምዕራፍ 5 ከ1 ጀምሮ እስከ 7 ድረስ ያለውን ባነበው ይሄንኑ ቃል ደግሞ እዛ ጋር ያስቀምጠዋል። 5:1 አሁንም ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማ ኮረብታ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ፣ ምርጥ የሆነውንም አረግ ተከለ፣ በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት፣ ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይን ቦታዬ መካከል እስኪ ፍረዱ። ለወይን ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራ ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እኔ እነግራችኋለሁ። አጥሩን እነቅላለሁ፣ ለማሰማሪያ ይሆናል። ቅጥሩን አፈርሳለሁ፣ ለመራገጫ ይሆናል። ባድማ አድርገዋለሁ፣ አይቆረጥም፣ አይኮተኮትም። ኩርንችትና እሾህ ይበቅልባታል። ዝናብም እንዳይዘንቡባት ደመናዎችን አዛለሁ። የሰራዊት ጌታ የእግዚአብሔር ወይን ቦታ እርሷ የእስራኤል ቤት ነው ይላል። የሰራዊት ጌታ የእግዚአብሔር የወይን ቦታ እሷ ማነች? የእስራኤል ቤት ነች ይላል። ስለዚህ ቁረጣት አትቁረጣት ብሎ ሙግት የምንመለከተው እዛ ጋር እስራኤል የምትባለው ሕዝብ 3 ዓመት ሙሉ ጌታችን ኢየሱስ ክርስቶስ በመካከሏ እየተመላለሰ የመንግስትን ወንጌል ሰብኮላታል። የንስሐን ወንጌል ሰብኮላታል። አስቀድሞ ሲጠብቁት የነበሩት መሲህ እሱ እንደሆነ፣ አስቀድሞ ተስፋ ሲያደርጉት የነበሩት መሲህ እሱ እንደሆነ እንዲያውቁ ደጋግሞ በሱም በሐዋርያቱም በመጥምቁ ዮሐንስም በኩል ለእስራኤል የመንግስት ወንጌል ሲሰበክላቸው ነበር። ነገር ግን እነሱ እምቢ አሉ። መሲሁን አንቀበልም አሉ። አንተ ክርስቶስ አይደለህም ብለው ሰቅለው ገደሉት ይለናል በመጽሐፍ ቅዱስ አይደል እንዴ?
ጴጥሮስ ሲናገር እናንተ ሰቅላችሁ የገደላችሁትን ጌታችን ኢየሱስ ክርስቶስን እግዚአብሔርም የሞትን ጣር አጥፍቶ አስነሳው ይለናል። ስለዚህ እስራኤል መሲኋን ኢየሱስ ክርስቶስን ሰቅለዋለች። መሲኋን ኢየሱስ ክርስቶስን ሰቅለዋለች፣ ገለዋለች። የንስሐን ስብከት ቢሰበክላቸውም አንቀበልም ብለው ጌታ ኢየሱስ ክርስቶስን እንደ ወንበዴ ሰቅለውታል። ስለዚህ እስራኤል ተቆርጣለች። ጳውሎስ የእስራኤልን መቆረጥ ደግሞ ሮሜ መጽሐፍ ምዕራፍ 11 ከቁጥር 11 ጀምሮ በየት እንደሚገልጸው እንመልከት። ሮሜ 11 ከቁጥር 11 ጀምሮ ነው። እኔ ግን በመጀመሪያ ወረድ ብዬ ሮሜ 11 ከቁጥር 27 ላይ ያለውን አነብላችኋለሁ። 28 በወንጌል በኩል ስለ እናንተ ጠላቶች ናቸው ይላል። በወንጌል በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው ይላል። አሁን ይኸውላችሁ አሁን ያለንበት ዘመን የምርጫ ዘመን ነው፣ የወንጌል ዘመን ነው። ይህንን መለየት በጣም መሰረታዊ ነው። አሁን ያለንበት ዘመን የምርጫ ዘመን አይደለም። እስራኤልን መርጦ ልጅ ያደረገበት፣ እስራኤልን ከአሕዛብ መካከል የመረጠበት እና ለእስራኤል የሰጠውን ተስፋ ለእስራኤል የሰጠውን ኪዳን የሚፈጽምበት ዘመን ላይ አይደለንም አሁን ያለነው። አሁን ያለነው እስራኤልም ቢሆን አሕዛብም ቢሆን በአንድ አካል በእኩልነት በመዋሃድ በማመን የዘላለምን ሕይወት የሚወርሱበት የወንጌል ዘመን ላይ ነን ያለነው። ስለዚህ ምን አለ? በወንጌል ጠላቶች ናቸው ነው የሚለን። የወንጌል ዘመን ላይ እስራኤል የሚባለው ሕዝብ የእግዚአብሔር ወዳጅ አይደለም። ይልቁንም መጽሐፍ ቅዱስ ሲናገር ጠላቶች ናቸው ነው የሚለን ማለት ነው። እነማንን? እስራኤላውያኖችን። ከመቼ ጀምሮ? ጌታ ኢየሱስ ክርስቶስን መሲህ አይደለም ብለው ከሰቀሉት በኋላ እስከ እስጢፋኖስ መወገር ድረስ የንስሐ ስብከት የንስሐ ወንጌል ቢሰበክላቸውም እምቢ ብለዋል። ስለዚህ እስጢፋኖስ የመጨረሻውን የንስሐን ስብከት ከሰበከላቸው በኋላ ምንድን ነው ያለው? ሰማይ ተከፍቶ የእግዚአብሔር ክብር ኢየሱስ ክርስቶስ በእግዚአብሔር ቀኝ ቆሞ ያለው አለ። አያችሁ፣ በአብ ቀኝ ሄዶ የተቀመጠው ኢየሱስ ለእስጢፋኖስ ቆሞ የታየበት ምክንያቱ መቆም የፍርድ ምልክት ነው። ኢሳይያስ መጽሐፍ ምዕራፍ 3 ቁጥር 13 ላይ እግዚአብሔር ከዙፋኑ ተነስቷል፣ በሕዝቡም ላይ ሊፈርድ ቆሟል የሚለው የትንቢት ቃል ነው የተፈጸመው። እግዚአብሔር ከዙፋኑ ተነስቷል የሚለው ጌታ ኢየሱስ ክርስቶስ ከዙፋኑ ተነስቶ ቆሞ መታየቱ እስራኤል እምቢ ስላለች ስፍራውን እንድትለቅ ከመንገድ እንድትወጣ የእንቅልፍን መንፈስ ሰጣቸው ይላል መጽሐፍ ቅዱስ። የእንቅልፍን መንፈስ ከሰጣቸው በኋላ ጠላቶች ናቸው፣ ሕዝብ ናቸው። ምክንያቱም እስራኤል ከወደቀች በኋላ እንዴት እንደወደቀች በጳውሎስ ይናገራል። እስራኤል ከወደቀች በኋላ በእስራኤል ውድቀት መዳን ለአሕዛብ ሆነ ነው የሚለው። እስራኤል ከወደቀች በኋላ እስራኤልም አሕዛብ ተብሎ እንደሚጠራ፣ እስራኤልም ከአሕዛብ እኩል እንደሚጠራ ጳውሎስ ምን ይላል? ሮሜ መጽሐፍ ምዕራፍ 9 ቁጥር 24 ላይ የምህረት ዕቃዎቹ ከአይሁድ ብቻ ናቸውን? አይደለም፣ ከአሕዛብ ደግሞ የጠራን እኛ ነን ይላል። አያችሁ፣ አስቀድሞ እግዚአብሔር ከአይሁድ ነበረ መዳንን ወደ አይሁድ ነበር መዳንን ሲያመጣ የነበረው፣ ለአይሁድ ነበር ወንጌል ሲሰበክ የነበረው። ካያችሁ ከእስራኤል ቤት ወደ ጠፉት በጎች ነው የመጣሁት ብሎ እስራኤላውያኖችን ነበረ ምህረት እንዲያገኙ ወንጌል ሲሰበክላቸው የነበረው። እምቢ አሉ። ከዛ እስራኤላውያኖች ሲወድቁ ከወደቁ በኋላ የምህረት ዕቃዎቹ ከአይሁድ ብቻ አይደሉም አለ ጳውሎስ፣ ከአሕዛብ ደግሞ የጠራን እኛ ነን ብሎ ጳውሎስ እንኳን ፈሪሳዊ ነኝ፣ የብንያም ነገድ ነኝ፣ የተገረዝኩ ነኝ ያለው ጳውሎስ እንኳን ምን አለ? የጠራን ከአሕዛብ ነው ይላል። ስለዚህ እስራኤል አሕዛብ ነች። አሁን እንደ ማንኛውም አሕዛብ ለኛ በመጣው መዳን ለኛ በመጣው የመዳን ወንጌል በኩል መዳን ሊሰበክላት ይችላል እንጂ እግዚአብሔር የሚዋጋላት፣ እግዚአብሔር የሚጣላላት፣ እግዚአብሔር ከሌላው ሕዝብና ከሌላው ሀገር በተለየ የሚቆረቆርላት ሀገር አይደለችም። መታወቅ አለበት። አሁን ያለችው እስራኤል እግዚአብሔር የተጣላት እንጂ እግዚአብሔር የሚጣላላት አይደለችም። እግዚአብሔር ምናልባት ዘመኑ የጸጋ ዘመን ሆነ እንጂ የሚዋጋት እንጂ የሚዋጋላት አይደለችም። ምክንያቱም ጨካኝ አረመኔ የሆነች ሀገር ነች አሁን ላይ። አሁን በማንም ቀኝ ተገዝታ አናይም። ያኔ እኮ በተለያዩ ዘመናት በተለያዩ ነገስታት ቀኝ እየተገዛች እየተረገጠች በመከራ ውስጥ በምትሆንበት ጊዜ፣ በእግዚአብሔር ላይ በምታመጽበት ጊዜ እግዚአብሔር ለአመጿ ቅጣት እንዲሆን ለአሕዛብ አሳልፎ ይሰጣታል። ለአሕዛብ አሳልፎ ከሰጣት በኋላ ከተረገጠች በኋላ በንስሐ ስትመለስ እግዚአብሔርን ፊቱን ይመልስላታል። ከአሕዛብ መካከል እንደገና ያድናቸዋል። አሁንም እንደገና ሲያምፁ፣ እንደገና ጣዖትን ሲያመልኩ፣ እንደገና ሲያመነዝሩበት መልሶ ለአሕዛብ አሳልፎ ይሰጣቸዋል። አሁንም ነፃ ያወጣቸዋል። እንዲህ ነው የነበረው። አሁን ግን ያለችው እስራኤል ቀኝ የተገዛች ሳይሆን ቀኝ የምትገዛ ነች። ነፍሳት ወይም ደግሞ ሕዝቧ የሚጨፈጨፉባት የሚሞቱባት ሳትሆን ጡንቻዋ የፈረጠመ ኃያልና ብርቱ የሆነች ሀገር ነች አሁን ያለችው እስራኤል።
አሁን ያለችው እስራኤል እግዚአብሔርን የምታውቅ አይደለችም። አብዛኛው 90% atheist ነው፣ pagan ኦች ናቸው። አሁን ምንም አረማውያን ናቸው፣ እግዚአብሔር የለሾች ናቸው አብዛኛዎቹ። መሲህ እንኳን ይመጣል ብለው ተስፋ የሚያደርጉ አይደሉም አሁን ያሉት እስራኤላውያኖች። ስለዚህ ከሌሎች አህዛብ አይለዩም። ጳውሎስ ሲናገር ከአህዛብ ደግሞ የጠራን እኛ ነን አለ። አህዛብ ናቸው እነሱ። ካያችሁ ደግሞ በጣም በስፋት ያብራራዋል። እዛው ሮሜ መጽሐፍ ምዕራፍ 11 ከቁጥር 11 ጀምሮ ያለውን አነብላችኋለሁ እና ወደ ዋና ሐሳቤ እመለሳለሁ ማለት ነው። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን? እላለሁ አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። አያችሁ፣ መዳን ወደኛ የመጣው በእነርሱ በደል ነው ይለናል። በድለዋል፣ አምፀዋል ማለት ነው። ከዛ በኋላ እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። አሁን አሕዛብ እኛ ነን። ዳሩ ግን በደላቸው ለዓለም ባለጠግነት፣ መሸነፋቸው ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ይላል። ወደፊት እንደሚሞሉ ይናገራል። እስራኤል የሚባለው ሕዝብ ወደፊት የልመናን መንፈስ እንደሚፈስላቸው ዘካርያስ መጽሐፍ ምዕራፍ 12 ላይ፣ ዘካርያስ መጽሐፍ ምዕራፍ 10 ላይ በስፋት ሰፍሮ እናገኛለን። የልመናን መንፈስ እንደሚፈስላቸው፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ እናት ለበኩር ልጇ እንደምታለቅስ ያለቅሱለታል ይላል። ወደፊት እኮ እስራኤል ንስሐ እንደምትገባና እንደምትመለስ ጳውሎስ ይናገራል። ስለ አሁን ነው አሁን የምናወራው፣ አሁን ስላለንበት ዘመን። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸው ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን? ለእናንተ ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን? የእነርሱ መጣል ተጥለዋል እኮ ነው እያልኳቸው ያሉት። አሁን እግዚአብሔር አይሁድን ከሌሎች አሕዛቦች ለይቶ አያይም። በክርስቶስ የሆኑ እስራኤላውያኖች በክርስቶስ ወደ አዲስ ፍጥረትነት ይመጣሉ፣ ወደ መዳን ይመጣሉ። በክርስቶስ ያልሆኑ እስራኤላውያኖች ግን በመርዶክዮስ አይመሰሉም። በክርስቶስ ያልሆኑ እስራኤላውያኖች ግን በብሉይ ኪዳን ከነበረው እስራኤል ጋር አይመሳሰልም በጭራሽ ማለት ነው። እና እነርሱ ተጥለዋል ነው እያለን ያለው ጳውሎስ። አሁን እንኳን ምንም ቢጣሉ እስከ መቼ ድረስ ነው የተጣሉት? እስከ መቼ ድረስ ነው የተተውት የሚለውን 25 ላይ ላንብብላችሁ። ወንድሞች ልባሞች ሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪፈጸም ድረስ፣ እስኪገባ ድረስ። የአሕዛብ ሙላት ማለት አሁን ያለው የጸጋ ዘመን፣ አሁን ያለው የአሕዛብ ዘመን፣ ይሄ የአሕዛብ ዘመን እስኪፈጸም ድረስ። በነገራችን ላይ የአሕዛብ ዘመን ቢሆንም አንዳንድ እስራኤላውያኖች እሺ ካሉ፣ ልባቸውን ከከፈቱና ለክርስቶስ ኢየሱስ ወንጌል ከታዘዙ ይህንን መዳን ሊካፈሉ ግድ ነው። ይህንን መዳን ሊቀበሉ ግድ ነው። ይህ የጸጋ ዘመን ለእኛ ብቻ የመጣ አይደለም፣ ለሚያምን ሁሉ ነው፣ ለሰው ልጅ በሙሉ ነው። ያለ ልዩነት የሚሰበክ ወንጌል የሚሰበክበት ዘመን ላይ ያለ ነው። እና ምን አለ? የአሕዛብ ሙላት እስኪፈጸም እስኪገባ ድረስ ድንዛዜ በእስራኤል በአንዳንዱ በኩል ሆነባቸው። ስለዚህ አሕዛብ ዘመኑ እስኪያበቃ ድረስ እስራኤል ምንድን ናቸው? ምን ላይ ናቸው አለ? ድንዛዜ ላይ። እስራኤል እንቅልፍ ላይ ናቸው። አልሞቱም። የሞተ ሰው አይነሳም። የተኛ ሰው ግን ይነሳል፣ ይነቃል አይደል? ስለዚህ እነኚህም ሰዎች እንቅልፍ ላይ ናቸው፣ ድንዛዜ ላይ ናቸው ነው የሚለው። ለምን? እንዲሁ እስራኤል ሁሉ ይድናልና በመጨረሻው ዘመን እስራኤል ሁሉ ይድናል። እንዲህ ተብሎ እንደተጻፈ ከጽዮን መድኃኒት ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው፣ በወንጌል በኩል ስለ እናንተ ጠላቶች ናቸው አለ። በወንጌል በኩል ስለ እናንተ ለምን? ዘመኑ የኛ ስለሆነ የአሕዛብ ስለሆነ በወንጌል በኩል እነሱ ምንድን ናቸው? ጠላት። በአባቶች በኩል ግን ተወዳጆች ናቸው። ተወዳጆች ስለሆኑ አሁን ምንም ሊዋጋላቸው አይችልም። አሁን አይደለም ዘመኑ የምርጫ ዘመን ላይ ሲሆን ነው። ለምሳሌ አስቀድሞ እስራኤል ከመውደቋ በፊት አስቀድሞ እስራኤል ብልጫ የነበራት ጊዜ በአባቶች አማካኝነት ነው። ለአባታችን ለአብርሃም የማለውን መሐላ ቅዱስንም ኪዳን አሰበ እያሉ በአብርሃም በይስሐቅ በያዕቆብ አማካኝነት እስራኤል እንደተወደዱ ለእነርሱ የገባውን ተስፋ እንደሚፈጽምላቸው እግዚአብሔር አስቀድሞ ምን ይል ነበር? ይናገር ነበር። ለምን? እነሱ የዛን ጊዜ በሮም ቀኝ ተገዝተው ነበር፣ በተለያዩ አሕዛብ ቀኝ ተገዝተው ነበር። አሁን ያለችው እስራኤል ግን ፈጽሞ ነፃ አውጪ የምትጠባበቅ አይደለችም። በማንም ቀኝ የተገዛች አገር አይደለችም። አሁን ያለችው እስራኤል ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ተብሎ ወንጌል የሚሰበክበት ዘመን ላይ ነው ያለነው አሁን እንጂ ለእነርሱ በልዩነት የምንጸልይበት፣ በልዩነት የምናለቅስበት፣ በልዩነት የምንጮህበት ጉዳይ ምንም የለም። አሁን ያለችው እስራኤል እኮ የንጹሐንን ደም እያፈሰሰች ነው። ብዙ ምስኪን ሰዎችን እቤት አልባ እያደረገች ነው። ብዙ ምስኪን ሰዎችን አደባባይ ላይ እየዘረረቻቸው ነው። በአንድ ላይ ምሽክ አድርጋ ኢየሱስ ክርስቶስ የሞተለትን ነፍስና ሰው እያጠፋች ነው። አሁን ያለችው እስራኤልማ ጠላት ነች ነው የሚለው መጽሐፍ ቅዱስ። በምን በኩል? በወንጌል። ወንጌል ሰምተው ሊድኑ የሚገባቸው ሰዎች በእስራኤል መድፍ በእስራኤል ቦምብ እየወደሙ ቤንያሚን ኔታንያሁም መርዶኪዎስ ነው ለኔ ማለት ስህተት ነው። ወንጌላዊነት አይደለም ይሄ በጭራሽ። ምክንያቱም እኔ ይህንን የለጠፈው ሰው አይሁዳውያኖችን ወንጌል እየሰበከ በቲክቶክ ወንጌል እየሰበከ እየተሟገተ ወደ ክርስቶስ ለማምጣት ሲሟገት ሰምቻለሁ። ነገር ግን እሱ እንደሚለው ከሆነ ወንጌል መስበክ የለበትም ለሱ፣ እሱ የተለየ ሰው ነዋ እንዴ! ከኛ እንዴት ወንጌል ይሰማል? ከኛ ወንጌል የሚሰማ ሰው ምንም ልዩነት የለውም። ከኛ ወንጌል ሰምቶ መዳን የሚሰበክለት ሰው ምንም ልዩነት የለውም። ያኔ እኮ ብልጫ አለው። በነገራችን ላይ ብልጫው ምን መሰላችሁ? በዘረ አሕዛብ ይባረካሉ ነው። እነሱ ይባረካሉ። እነሱ ከተባረኩ በኋላ ደግሞ እኛ እንባረካለን ነው ኪዳኑ። ምክንያቱም ሐዋርያት ሥራ 3 ቁጥር 25 ላይ ጴጥሮስ ሲናገር እናንተ እግዚአብሔር ለአብርሃም በዘር የምድር ወገኖች ሁሉ ይባረካሉ ብሎ የተናገረላችሁ የኪዳን ልጆች ናችሁ አለ ጴጥሮስ እስራኤላውያኖችን። እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ የተናገረላችሁ የኪዳን ልጆች ናችሁ። እናንተን አስቀድሞ ከክፋታችሁ እየመለሰ የባረካችሁ ዘንድ ብላቴናውን ሰደደው። ስለዚህ አስቀድሞ እስራኤላዊ፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው አይደል የሚለው? አስቀድሞ ለእስራኤላዊ ወንጌል የሚሰበክበት ጊዜ ነበር። አያችሁ፣ ከዛ በኋላ ወደ አህዛብ፣ አሁን ግን ቀረና ከአህዛብ ወደ አይሁዳውያን ወንጌል የሚሰበክበት ዘመን ላይ ነው ያለነው። ዘመኑ የአህዛብ ነው። ከኛ ለእነርሱ መዳን የምንሰብክበት ዘመን ላይ ነው ያለነው። አሁን ያለችው እስራኤል ብትጠፋ እንኳን እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ተስፋ ይፈጽማል። እንዴት ይፈጽማል? እግዚአብሔር ሉዓላዊ አምላክ ስለሆነ ይሰበስባቸዋል። ከየሀገሩም እሰበስባቸዋለሁ ነው አይደል ያለው? በአንድ ስፍራም አኖራቸዋለሁ፣ በመካከላችሁም አድራለሁ፣ እኔም አምላክ ሆናችኋለሁ፣ እናንተም ሕዝብ ትሆኑልኛላችሁ ብሏል እግዚአብሔር። ይህን የተስፋውን ቃል ይፈጽማል እግዚአብሔር። ግን አሁን ያለችው እስራኤል ከምንድን ነው ነፃ የሚያወጣት? ከምንድን ነው ነፃ የሚያወጣት? የዓለማችን ትልቋና ሀያሏ አገር አሜሪካ እኮ የእስራኤል የጀርባ አጥንት ነች። ከነሱ ነፃ ልንወጣ ይገባናል እንጂ እነሱን ነፃ ሊያወጣ አይመጣም ካስፈለገ ማለት ነው። አሁን ያለችው እስራኤል ሀያል ነች። ነፃ አውጪ አያስፈልጋትም። መሲዋን አትጠባበቅም። የአህዛብ ሙላት ሲፈጸም ግን አንድ እግዚአብሔር የሚሰራው ስራ አለ። አንድ የሚያደርገው ትልቅ ሚስጥር አለ። ምን ያደርጋቸዋል? ለአህዛብ አሳልፎ ይሰጣቸዋል። ይረገጣሉ። ምክንያቱም ሉቃስ ወንጌል መጽሐፍ ምዕራፍ 21 ከቁጥር 20 ጀምሮ ያለው ላንብብላችሁ። እስራኤል በአህዛብ ስትረገጥ፣ በአህዛብ መከራ ሲደርስባት፣ በምድር ላይ ተበትነው በመከራ ውስጥ በሚሆኑበት ጊዜ ነው መሲሁ ነፃ ሊያወጣቸው የሚመጣው። ነፃ ሊያወጣቸው የሚመጣበት ምክንያቱ ራሱ እነሱ ና ሲሉት ነው። ምክንያቱም የማቴዎስ ወንጌል መጽሐፍ ምዕራፍ 23 ቁጥር መጨረሻ ላይ 33 አካባቢ ምንድን ነው የሚለው? ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አንቺ ግን አልወደድሽም። ከእንግዲህ ወዲህ ቤትሽ የተፈታ ሆኖ ይቀርልሻል። በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ብሎ ነው የሄደው። ስለዚህ ጌታ ኢየሱስ ክርስቶስ እስራኤልን ሊቤዥ፣ እስራኤልን ነፃ ሊያወጣ፣ ለአብርሃም ለይስሐቅ ለያዕቆብ የገባውን ተስፋ ሊፈጽም ከመምጣቱ በፊት በጌታ ስም የሚመጣ የተባረከ ነው ማለት አለባቸው። መሲሁን ማመንና መቀበል አለባቸው። መሲሁን እንዲቀበሉ የሚያደርጋቸው ደግሞ ራሱ እግዚአብሔር ነው። መሲሁን እንዲቀበሉ የልመናን የንስሐን መንፈስ ደግሞ የሚያፈስላቸው ራሱ እግዚአብሔር ነው። የዛኔ ድንዛዜ ከእስራኤል ምን ስለሚደረግ ስለሚነሳ ማለት ነው። እንዴት ነው ልባቸው ወደ እግዚአብሔር የሚመለሰው? እንዴት ነው ማራናታ የሚሉት? እንዴት ነው ናለን የሚሉት መሲሁን ካላችሁኝ እንደዚህ ይላል ሉቃስ 21 ቁጥር 21 ላይ፣ ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉትም ወደ እርሷ አይግቡ፣ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። እንግዲህ ይህ መቼ ነው? ሰባኛው ሱባኤ እስራኤልን እግዚአብሔር የሚበቀልበት ጊዜ ነው ነው የሚለን። ለምን ሰቅለዋለች፣ ገድለዋለች፣ እምቢ ብላለች መሲኋን።
አልቀበልም ብላለች። ልክ እንደ ብሉይ ኪዳን፣ በብሉይ ኪዳንም እስራኤል ስታምጽ ለአሕዛብ አሳልፎ ይሰጣታል። ልክ እንደዚሁ አሁን ይሄ የጸጋ ዘመን ሲያበቃ 69ኛው ሱባኤ ላይ የተቋረጠው 70ኛው ሱባኤ የሚቀጥልበት ጊዜ ይሆናል። አሁን ስለ ሱባኤ ሰፋ አድርጎ ለማብራራት ጊዜ አይኖረንም፣ ግን በጥቂቱም እነካላችኋለሁ። እና ኢየሩሳሌም በጭፍራ ተከባ ስታየው ጥፋቷ እንደቀረበ እወቁ ይላል። በይሁዳ ያሉት ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ። ይህ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና በዚህ ወራት ለእርጉዞች ለሚያጠቡ ወየውላቸው። ታላቅም ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናል። በሰይፍ ስለት ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች ይላል። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ ምን ያለች የተረገጠች ትሆናለች ይላል። ራዕየ ዮሐንስ መጽሐፍ ምዕራፍ 11 ላይ ልውሰዳችሁ፣ ይህንኑ አያይዤ ማለት ነው። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዚያም የሚሰግዱትን ለካ። በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷል፣ ተወው። በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷል፣ ተወው፣ አትለካው። እነርሱም 42 ወር 42 ወር 42 ወር ማለት 3 ዓመት ተኩል ነው። የተቀደሰችውንም ከተማ ይረግጧታል። ለሁለቱም ምስክሮች ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ አለ። በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷል አለ። ለአሕዛብ ተሰጥቷል ካለ በኋላ ተዋት ለካው። እነርሱ ለ42 ወር የተቀደሰችውንም ከተማ ምን ይሏታል? ይረግጧታል። ሉቃስ 21 ቁጥር 20 ላይ እንዳነበብነው ይህ የአሕዛብ ዘመን እስኪፈጸም ድረስ ለእስራኤል የበቀል ጊዜ ነው። ኢየሩሳሌም በአሕዛብ የተረገጠች ትሆናለች አለ። መቼ? ለ42 ወር፣ 3 ዓመት ተኩል ማለት ነው። ይህ 3 ዓመት ተኩል ደግሞ የሰባኛው ሱባኤ እኩሌታ እንደሆነ መጽሐፍ ቅዱስ ይናገራል። ዳንኤል መጽሐፍ ምዕራፍ 9 ከቁጥር 15 ጀምሮ ያለውን ደግሞ ላንብብላችሁ። ከ20 ጀምሮ ያለውን ላንብብላችሁ ለማሳጠር። እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም እንዲህም አለኝ፦ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተም እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ ኃጢአትንም ይፈጽም ዘንድ በደልን ያስተሰርይ የዘላለምንም ጽድቅ ያገባ ቅድስተ ቅዱሳኑንም ይቀባ ዘንድ በሕዝብና በቅድስቲቱ ከተማ ላይ 70 ሱባኤ ተቀጥሯል አለ። እንግዲህ ለእስራኤል መጽናናት ስንት ሱባኤ ተቀጥሮ ነበረ? 70 ሱባኤ ተቀጥሮ ነበር። ከዛ ስለዚህ እወቅ አስተውል፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ የኢየሩሳሌም ቅጥር መስራት እንግዲህ በነህምያና በዕዝራ ዘመን ማለት ነው። የኢየሩሳሌምን ቅጥር መስራት ተጀምሮ እስከሚያልቅ 7 ሱባኤ፣ ከዛ በኋላ እስከ መሲሁ መገደል ድረስ ደግሞ 62 ሱባኤ አለ። ስለዚህ ሲደመር ስንት ነው? 69ኛው ሱባኤ 69 ሱባኤ ይሆናል ማለት ነው። 67 62 እና 7 ሱባኤ ሲደመር 69 ይሆናል ማለት ነው። 69ኛው ሱባኤ ላይ እንደዚህ ይላል። ከ62 ጊዜ 7 በኋላ መሲሁ ይገደላል። ምልክቱ ኢየሱስ ክርስቶስ የነበረበት ዘመን 69ኛው ሱባኤ ላይ እንደሆነ ምልክቱ ይሄ ነው። ይገደላል፣ በእነርሱም ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋል። ፍጻሜውን በጎርፍ ይሆናል። እስከ መጨረሻው ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል ይላል። በሱባኤው እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቆረጠው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይሆናል ይላል። ይኸውላችሁ ላስረዳችሁ ይሄን ሐሳብ። 69ኛው ሱባኤ ላይ መሲሁ ተገደለ። 69ኛው ሱባኤ ላይ መሲሁ ሲገደል 70ኛው ሱባኤ አልቀጠለም። ምክንያቱም ምንድን ነው የሚለን? 69ኛው ሱባኤ ላይ ከተቆረጠች በኋላ ምን ይላል ጳውሎስ ሲናገር? በእነርሱ ውድቀት መዳን ለአሕዛብ ሆነ ይላል። በእነርሱ መጣል ለአሕዛብ ባለጠግነት ሆነ ይለናል ጳውሎስ። አሁን የአሕዛብ ሙላት እስኪፈጸም ድንዛዜ በእስራኤል በአንዳንዱ በኩል ሆነባቸው ይለናል። ነገር ግን ጳውሎስ በመካከል የኛ ፕሮግራም እንደገባ ከተናገረ በኋላ ነገር ግን እስራኤል ሁሉ ይድናል ብሏል አይደለ? በዚህ በሚቀረው በአንዱ ሱባኤ ዳንኤል ለይቶ አያወራውም። 69ኛውንና 70ኛውን ሱባኤ አያይዞ ነው። ነገር ግን የትንቢት መጽሐፍ ስለሆነ ምክንያቱም አሁን ያለንበትን የጸጋውን ዘመን የሚስጥሩን ዘመን ለእሱ አልተገለጠምና ሐዋርያው ቅዱስ ጳውሎስ ከቅዱሳኑ ሁሉ ይልቅ ለማን ስለኔ የተሰጠኝ ያለው ሚስጥር ነው አሁን የተገለጠው። ስለዚህ ይህ ሚስጥር የተገለጠው አሁን ባለንበት ዘመን ስለሆነ 69ኛው ሱባኤውንና 70ኛውን ሱባኤ አያይዞ ነው መጽሐፉ እየጻፈልን ያለው ዳንኤል ማለት ነው። 69ኛው ሱባኤ ላይ መሲሁ ከተገደለ በኋላ ምን ይሆናል? 70ኛው ሱባኤ ላይ ሐሰተኛው ክርስቶስ መጥቶ ለአንድ ሱባኤ ጽኑ ቃል ኪዳን ያደርጋል ይላል። ለአንድ ሱባኤ ከእስራኤል ጋር ጽኑ ቃል ኪዳን ያደርጋል። ለምን? ሐሰተኛው ክርስቶስ ሲመጣ የሚቀበሉበት ምክንያቱ የመጣው ኢየሱስ እርሱ ክርስቶስ ነው ብለው አለማመናቸው ነው ዋናው ምክንያቱ። መሲሁ አልመጣም ብለው አለማመናቸው ወደፊት መሲህ ይመጣል ብለው ተስፋ እንዲያደርጉ አደረጋቸው ማለት ነው። ስለዚህ የሚመጣው አለቃ አለ ከነርሱ ጋር አንድ ሱባኤ ጽኑ ቃል ኪዳን ያደርጋል። ከዛ የሱባኤው እኩሌታ ላይ መስዋዕቱንና ቁርባኑን ያስቀራል። ምንድነው የሚመጣው አለቃ የሚመጣው መሲህ የሚፈጽምላቸው ካላችሁኝ፣ ልክ ኢሳይያስ 66 ቁጥር 1 ላይ ስታነቡ እግዚአብሔር የተጸየፈውን የብሉይ ኪዳኑን አገልግሎት ስርዓት ነው የሚያስቀጥልላቸው። ምክንያቱም የሱባኤው እኩሌታ ላይ ቁርባኑንና መስዋዕቱን ያስቀራል ነው የሚለው። ያንን የብሉይ ኪዳኑን ስርዓት ነበር የሚያስቀጥልላቸው። ይህ ማለት የክርስቶስን የሞቱንና የትንሣኤውን ሚስጥር የክርስቶስን መስቀል የሚያስረሳ ማለት ነው እኮ። ግን እግዚአብሔር ተጸይፎታል። በሬን የሚያርድልኝ ሰውን እንደሚገድል ነው የምቆጥረው፣ ጠቦትን የሚሰዋልኝ ጣዖትን እንደሚባርክ ነው የምቆጥረው፣ ዕጣንን የሚያጥንልኝ ጣዖትን እንደሚባርክ ነው የምቆጥረው ብሎ አገልግሎቱን እንደተጸየፈው እኮ ተናግሯል። ልዑል የሰው እጅ በሰራው አያድርም ብሎ ተናግሯል እዛው ጋር። ይህ ሐሰተኛው ክርስቶስ ግን ይህንን ያደርግና ልክ 3 ዓመት ተኩል ሲፈጸም ራሱ ፊልጵ ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ላይ እንደተናገረው እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው በላይ ራሱን ከፍ የሚያደርገው ተቃዋሚ ይህ ነው ይለዋል ሐሰተኛውን ክርስቶስ። ስለዚህ 3 ዓመት ተኩል ሲፈጸም ራሱን ይገልጣል። ከዛ በኋላ 3 ዓመት ተኩል የእስራኤል የመከራ ዘመን ይሆናል ማለት ነው። የእስራኤል የስደት ዘመን ይሆናል ማለት ነው። ከዛ በዚህ በመከራ ውስጥ በሚሆኑበት ጊዜ ነው እንግዲህ ወደ አይምሯቸው ወደ ልባቸው የሚመለሱት። ምን ይሆናል? ነፃ አውጪ ይፈልጋሉ፣ የሚያሳርፋቸው ይፈልጋሉ። ይህ ክርስቶስ እሱ እውነተኛው ክርስቶስ እንዳልሆነ ያውቃሉ፣ ይረዳሉ። ይህ ክርስቶስ ሐሰተኛ እንደሆነ የዛን ጊዜ ይረዳሉ። በዚህ ምክንያት ነው ዘካርያስ መጽሐፍ ላይ እንደዚህ የሚል ቃል እናገኛለን። ዘካርያስ መጽሐፍ ምዕራፍ 12 ከቁጥር 8 ላይ ያለውን ቃል አነብላችኋለሁ። በዚያን ቀን እግዚአብሔር በኢየሩሳሌም ለሚኖሩት ይመክትላቸዋል። በዚያም ቀን ከእነርሱም መካከል ደካማው እንደ ዳዊት ይሆናል። የዳዊት ቤት በፊታቸው እንደ እግዚአብሔር መልአክ እንደ አምላክ ይሆናል። በዚያም ቀን በኢየሩሳሌም ላይ የሚመጡትን አሕዛብ ሁሉ ለማጥፋት እጋደላለሁ አለ። ሉቃስ ላይ ምንድን ነው ያነበብነው? ኢየሩሳሌም በአሕዛብ የተረገጠች ትሆናለች ይላል አይደል? ይህ 42 ወር እስኪፈጸም ድረስ ለአሕዛብ ተሰጥታለች፣ በአሕዛብ የተረገጠች ትሆናለች አለ ራዕየ ዮሐንስ መጽሐፍ ላይ። ከዛ 3 ዓመት ተኩሉ ሲፈጸም ሐሰተኛውን ክርስቶስ ካወቁት በኋላ ራሱን ከገለጠ በኋላ ምን ይሆናል? በዳዊት ቤት ላይና በኢየሩሳሌም በሚኖሩት ላይ የሞገስንና የልመናን መንፈስ አፈሳለሁ፣ የልመናን መንፈስ የንስሐን መንፈስ አፈሳለሁ ይላል። አሁን ድንዛዜ ከእስራኤል ይነሳል፣ የልመና መንፈስ ይፈስላቸዋል ማለት ነው። እስራኤል ሁሉ ይድናል ሲል ሁሉ የሚድኑበት ምክንያቱ ሁሉ እንዲያምኑ ስለሚደረጉ ነው። በምን? በመከራ። በመከራ። እንዲያውም እዚሁ ኤርሚያስ 30 ቁጥር 7 ላይ አንድ የሚገርም ቃል አለ። ኤርሚያስ 30 ቁጥር 7 ላይ ወዮ ያ ቀን ምን ያህል የሚያስፈራ ቀን ነው፣ ያም የያዕቆብ የመከራ ቀን ነው ይላል። ኤርሚያስ 30 ቁጥር 7 ላይ አላነበብኩላችሁም፣ ላንብብላችሁ። ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና ያ የያዕቆብ መከራ ዘመን ነው፣ ነገር ግን ከእርሱ ይድናል ይላል። አያችሁ፣ ይሄ ነው ታላቁ መከራ ማለት። 3 ዓመት ተኩሏ ላይ እጅግ ታላቅ የሆነ መከራ ይሆንባቸዋል። ነገር ግን ከእርሱ ይድናል ይላል። ማን ነው የሚያድናቸው? መሲሁ። ለምን? በዳዊት ቤት ላይ የልመናን መንፈስ አፈሳለሁ። የልመና መንፈስ ከፈሰሰላቸው በኋላ እንዴት ብሎ ነው የሚጸጸቱት? ካያችሁ እንደዚህ ይላሉ። ዓይንም ሁሉ አፈሳለሁ፣ ወደ እርሱም ወደ ወጉትም ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰው ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል ይላል። አያችሁ፣ ሰቅለንሃል፣ ገለንሃል ብለው እሪ ብለው ያለቅሳሉ ማለት ነው። ንስሐ ይገባሉ። ሐሰተኛውን ክርስቶስን በመቀበላችን በማንገሳችን ይቅር በለን ብለው ንስሐ ይገባሉ። አያችሁ፣ ኢየሱስ እንደተናገረው ነው። በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ስላለ አሁን እሱን እንዲመጣ ጥሪ ያቀረቡለት ማለት ነው። በመከራ ውስጥ ሲሆኑ እኮ ነው ማራናታ ጌታ ሆይ ቶሎና የሚሉት ማለት ነው። በዚህ በመከራ ውስጥ በሚሆኑበት ጊዜ። ስለዚህ ይህ ግን የሚሆነው የአሕዛብ ሙላት ሲፈጸም ነው። ድንዛዜ ከእስራኤል ላይ የሚነሳው፣ የልመናን መንፈስ የሚፈስላቸው፣ መሲሁን አድነን የሚሉት በዚህ ምክንያት ነው ማለት ነው። ነገር ግን አሁን ያለችው እስራኤል ግን ከኔና ከእናንተ ፈጽሞ አትለይም። ይልቁንም ጠላት የምትባል እስራኤል ነች። ጸለይንላት አልጸለይንላት ትርጉም የለውም። ለሰው ሁሉ እንድንጸልይ ነው መጽሐፍ ቅዱስ የሚያሳስበን። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ምንድን ነው የሚለው ጳውሎስ? ከሁሉ በፊት ልመና፣ ጸሎት፣ ምልጃ ስለ ሰው ሁሉ፣ ስለ ነገስታት፣ ስለ መኳንንት እንዲደረግ እመክራለሁ አለ። ጸሎት ለሰው ሁሉ፣ ለነገስታት ሁሉ፣ ለመኳንንት ሁሉ፣ ለአመራሮች፣ በምድር ለሚኖር ሕዝብ በሙሉ አንድ አይነት ጸሎት ነው የሚጸለየው። ለምን? ሰው ሁሉ እንዲድን እውነትንም ወደ ማወቅ እንዲደርስ እግዚአብሔር ይወዳል፣ በዚህ ደስ ይሰኛል ነው የሚለው። ስለዚህ እግዚአብሔርን የሚያስደስተው አሁን እስራኤልን ለይቶ እግዚአብሔር እንደሚዋጋላት፣ እስራኤልን ለይቶ እግዚአብሔር ጠላቶቿን እንደሚበቀልላት አድርገው ነው ሰዎች የሚነግሩ። በአእምሯችን ያው በፊት የተሳለብን ስዕል ነው አሁን እንድንቆረቆርላት የሚያደርገን። አንቆርቆርላት አይደለም፣ ግን የሚጠፉትስ ሌሎቹ ነፍሳት የእግዚአብሔር ኢየሱስ ክርስቶስ አልሞተላቸውም ወይ? እስራኤል የምታጠፋቸው፣ የምትደመስሳቸው፣ የምታፈናቅላቸው ሰዎችስ እነሱም ቢሆኑ ኢየሱስ ሞቶላቸዋል። ኢየሱስ የሞተላቸው ዘመን ነው ይሄ ዘመን። በእርግጥ እውነት ነው፣ በተለያየ ዘመን አይሁዳውያንን ለማጥፋት ብዙ ጠላቶች ይነሳሉ፣ ይጠፋሉ፣ እንደገና ይሰበሰባሉ፣ ይጠፋሉ፣ እንደገና ይሰበሰባሉ። ምክንያቱም ወደፊት የሚቀጥል ፕሮግራም ስላለ፣ ምክንያቱም ቅሬታው ይድናል ተብሏል። ቅሬታው ይፈለጋላ። መጽሐፍ ቅዱስ የሚለው ቅሬታው ነው የሚለን። አሁን ያለው እኮ ተስፋ የለውም። ምናልባት አሁን የአሕዛብ ሙላት ተፈጽሞ አሁን እኛ ከተነጠቅን ምናልባት በመሲሁ የማመን እድል ይኖራቸዋል እንጂ የኛ የአሕዛብ ሙላት ካልተፈጸመ እነሱ አሁን ያላቸው ተስፋ ለኛ በመጣው መዳን ማመንና መዳን ነው። አለበለዚያ ተስፋ የላቸውም፣ ጠፊ ናቸው። ምክንያቱም ጳውሎስ ሲናገር አሁን ለኛ በመጣው ዘመን ለኛ በመጣው እድል መዳን እንደሚችሉ እዚሁ ሮሜ መጽሐፍ ምዕራፍ 11 ከቁጥር 30 ጀምሮ እንደዚህ እያለ ይናገራል። እናንተ ቀድሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ካለመታዘዛቸው የተነሳ ምሕረትን እንዳገኛችሁ አለ። በእነሱ አለመታዘዝ እኛ ምሕረትን እንዳገኘ እንዲሁ በተማራችሁበት ምሕረት እነርሱም ደግሞ ምሕረትን ያገኙ ዘንድ አልታዘዙም ነው የሚለን። አሁን ያልታዘዙት እኛ በተማርንበት ምሕረት እነሱም ምሕረትን እንዲያገኙ ነው። ልክ ጳውሎስ ምሕረትን ባገኘበት መንገድ፣ ጳውሎስ በዳነበት መንገድ እነሱም አንድ እስራኤላዊ ሊድን ይችላል የኢየሱስ ሞትና ትንሣኤ ተሰብኮለት። ከዛ ውጪ በልዩነት እስራኤልን የምናቆለባበስበት የተለየ ሕዝብ አድርገን የምንቆጥርበት ምንም ምክንያት የለም። እንዲያውም እነሱ የክርስቶስ ኢየሱስ ጠላቶች፣ ክርስቲያንን እጅግ አድርገው የሚጠሉ ልበደንዳኖች ናቸው እስራኤላውያኖች። በእርግጥ እስራኤል ከድሮም ጀምሮ ልበደንዳኖች ናቸው፣ አመፀኞች ናቸው እስራኤላውያኖች። እግዚአብሔር በምሕረቱ በቸርነቱ ይቅር እያላቸው ነው እንጂ ከግብፅ ከወጡበት ጊዜ ጀምሮ አመፀኝነታቸውን እየገለጡ ነው የመጡት። ልክ የኤርትራን ባህር እንደተሻገሩ ምን አለ ግብፅ በሞትን ግብፅ ባለቅን ብለው በእግዚአብሔር ላይ ማጉረምረም የጀመሩ ናቸው። ይበላሉ፣ ስጋ ሰለቸን፣ ይጠጣሉ፣ በቃ ይሄ ሰለቸን። እስራኤል አመፀኛ ሕዝብ ነው ከድሮ። አመፀኛ ስለሆኑ ነው በመሲሁ ላይ የሚያመጹት። አሁን ያለው እስራኤል አሁን ለኛ በመጣው የጸጋ ወንጌል አምኖ ይዳን እንጂ ሌላ የተለየ ምንም የሚደረግለት እገዛ የሚደረግለት ጥበቃ የለም። እንዳልኳችሁ ነው። እስራኤል ስላልኖረ የእስራኤል ወደፊት ተስፋ አይፈጸምም ማለት አይደለም። እግዚአብሔር ሲጀመር ከተበተናችሁበት ከየአገሩ ሰበስባችኋለሁ ነው ያላቸው። ገና ይበተናሉ፣ ገና ይጠፋሉ፣ ለአሕዛብ ተላልፈው ይሰጣሉ። ገና አሁን ያለችው እስራኤል ግን አስፈሪ ነች። በጣም ጡንቻዋ የፈረጠመ ኃያል ብርቱ ገናና ነች አሁን ያለችው እስራኤል። አሁን ላለችው እስራኤል እግዚአብሔር አይዋጋም። አሁን ላለችው እስራኤል እግዚአብሔር ለማንም ጠላት ሆኖ አይዋጋላትም። እሷን የነካ የዓይኔን ብሌን የነካ አይልም። አሁን ላለችው እስራኤል ማንም ከእግሮቿ በታች ወድቆ አይሰግድም። ደግሞ የናቁሽ ሁሉ ወደ እግሮችሽ ጫማ ይሰግዳሉ የተባለው በጦርሽ በኒውክሌር ቦምብ ባለሽ የጦር ኃይልሽ ታንበረክኪያለሽ አይደለም የተባለችው እስራኤል። ወደ መሲዋ ትጮኻለች፣ አድነኝ ትላለች። መሲሁ ይመጣል፣ ጠላቶቿን ከእግሮቿ በታች ያንበረክክላታል።
በመሲሁ በኩል ኃያል የምትሆን፣ በመሲሁ በኩል የምትከብር፣ በመሲሁ በኩል ወደ ተሰጣት ወደ ረፍቷ የምትገባ እስራኤል እንጂ እኛ የምናውቀው በራሷ ኃይልና ጉልበት ክብሯን የምታስጠብቅ፣ ጠላቶቿን ድል ነስታ ሕዝብ ሆና የምትኖረን እስራኤልን አይደለም መጽሐፍ ቅዱስ የሚናገረው። ስለዚህ ወንድምና እህቶቼ ይህን የተናገርኩት እንግዲህ እንደዚህ መሪ የሆኑ ብዙ ሕዝብ የሚከተላቸው ሰዎች በእውቀት በልጠናቸው ሳይሆን ጥቂት አንዳንድ ነገር ላይ እንደዚህ አይነት ስህተት ሲኖር ማረም ተገቢ ነው። እኛም እንታረማለን ካጠፋን። ይህ መጽሐፍ ቅዱሳዊ ነው መተራረም። ጸጋና ሰላም ለሁላችሁ ይሁን። ተባረኩልኝ። የቻላችሁ እንግዲህ መልእክቴን አድርሱልኝ። ጸጋ ይብዛላችሁ።